በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ ከምንም በላይ አብ አባታችን አንድያ ልጁን ኢየሱስ ክርስቶስን ሰውቶ ፍቅሩን የገለጠላችሁ ሁላችሁም እንደምን ሰነበታችሁ? እንደምን ከረማችሁ? በእውነት እንደምን ከረማችሁ ማለት ይቀላል። ብዙ ጊዜ ረጅም ጊዜ ጠፍቻለሁና አልነበርኩም። በእርግጥ አገልግሎት በዝቶ ነው። ከአገልግሎት መልስ ደግሞ የስጋ ድካም በመገለጡ ትንሽ ደከም አልኩ። ማለት በስጋ መድከም ከአገልግሎት ብዛት የተነሳ ማለት ነው። ሁሉ መልካም፣ ሁሉ ደህና። እንደምን ሰነበታችሁ? ቤቶቻችሁ፣ ቤተሰቦቻችሁ፣ ሕይወታችሁ፣ አገልግሎታችሁ ሁሉ ሰላም ነው? እግዚአብሔር ይህን ርዕስ ለምን እንደመረጥኩት ኋላ ላይ እነግራችኋለሁ ከጸለይን በኋላ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችንና መድኃኒታችን ኢየሱስ ክርስቶስ ሆይ፣ እንደ ወደድክና እንደፈቀድክ አሁን ደግሞ ቃልህን ምን እንላለን? ወደህና ፈቅደህ ከረዳህን እናመሰግንሃለን። ቃልህን አስተምረን በምትወደው ልጅህ በኢየሱስ ክርስቶስ ስም አሜን። ከመጀመሪያው ኔትወርክ መቆራረጥ ጀምሯል። በያላችሁበት ስለ ኔትወርክ ጸልዩልን። የሀገራችን ኔትወርክ ጸልዩልን ማለት ይቀላል። በሌሎች ሀገራት መብት ነው ኔትወርክ አለማግኘት፣ መንግስትን challenge እንድታደርጉት ያስገድዳል። እንዳለመታደል ሆኖ እኛ ሀገር ግን ዋይፋይ እንኳን አስገብተን ኔትወርክ እንደ ልባችን መጠቀም አልቻልንም። አይገባኝም። እግዚአብሔር አዋቂ ስለሆነ ወደ ትምህርታችን እንሄድ። ስለዚህ ዛሬ መነሻዬን አንደኛ ዮሐንስ ምዕራፍ 4 ከ7 እስከ 12 ባለው ክፍለ ንባብ ላይ ነው መነሻዬን ያደረኩትና የእግዚአብሔር ፍቅር አይለወጥም የሚል ርዕስ ነው የሰጠሁት። ምክንያቱም ብዙዎች በኃጢአት ሲወድቁ የእግዚአብሔርን ፍቅር ይዘነጉታል። ብዙዎች ጽድቅ ሲሰሩ፣ መልካም ስራ ሲሰሩ እግዚአብሔር ያዳላላቸው ይመስላቸዋል። ግን ነገሩ ወዲህ ነው፣ እንደዛ አይደለም። በኃጢአት ወደክም አልወደክም፣ መልካም ስራ ሰራህም አልሰራህም ከእግዚአብሔር ፍቅር ጋር የሚያገናኘው ነገር የለም። የእግዚአብሔር ፍቅር ራሱ ባህሪው ስለሆነ አይለወጥም። ለይቶ ማወቅ ያስፈልጋል ወገኖቼ። የእግዚአብሔር ፍቅር የማይለወጥ ከሆነ ታዲያ እኛ ምንድን ነው የሚያስጨንቀን? አንዳንዴ ድክመታችንን እያየ ጠላት ሊያስበረግገን ሊያስጮኸን ይሞክር ይሆናል። በተለይ ደግሞ ክርስቶስን መስዋዕታዊ ስራውን አምኖ እሱ የዘላለም ሕይወቴ ነው፣ መዳን በሱ ብቻ ነው ብሎ ያላመኑትን ወገኖች ሰይጣን እንደፈለገ ያደርጋል። በሌላ አባባል መጽሐፍ ቅዱስ አልዳኑም የሚላቸውን ማለት ነውና እነዚህ ሰዎች የእግዚአብሔርን ፍቅር ካለማወቃቸው የተነሳ ተስፋ ይቆርጣሉ፣ ብሎም ለሞት የራሳቸውን አሳልፈው ይሰጣሉ። በሌላ አባባል ይሞታሉ ነው። ይሞታሉ። የሚሞቱት ደግሞ ራሳቸውን በማጥፋት ነው። ማንም ሳያጠፋቸው ራሳቸውን በራሳቸው በማጥፋት ሊሞቱ ይችላሉ ማለት ነው። እንዲህ በመሆኑ ማነው ተጠያቂ ምናምን የሚለው ነገር ውስጥ ለጊዜው አልገባም። ከትምህርቱ በፊት አንድ ነገር ላሳስባችሁ። ሆያ ሆዬ እያሉ በየመንደሩ በር እየደበደቡ ሳንቲም የሚቀበሉ ወይም የሚለቅሙ ሕፃናት ስላሉ በመካከል ድምፃቸው ከመጣ እንዳትረበሹብኝ በእግዚአብሔር ስም ከወዲሁ ይቅርታ ጠይቃለሁ። እስኪ ክፍለ ንባቡን ላንብበው። ርዕሳችን እንዳትረሱት፣ የእግዚአብሔር ፍቅር አይለወጥም የሚል ነው። መቼም ቢሆን የእግዚአብሔር ፍቅር አይለወጥም። ክብር ለመድኃኔዓለም ይሁን። ጉዳችን የእግዚአብሔር ፍቅር የተለወጠ ጊዜ ነው።
እውነታው ግን ይለወጣል ወይ ነው? ላረጋግጥላችሁ እወዳለሁ፣ አይለወጥም። እስኪ አንደኛ ዮሐንስ ምዕራፍ 4 ከ7 እስከ 12 ያለውን ክፍለ ንባብ እንደሚከተለው በእግዚአብሔር መንፈስ ሆኜ ላንብብላችሁ። ወዳጆች ሆይ፣ ፍቅር ከእግዚአብሔር ስለሆነ፣ የሚወደው ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ወዳጆች ሆይ፣ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። እግዚአብሔርን ማንም ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኗል ይላል። ክብር ለመድኃኔዓለም ይሁን። እያልኩ ያለሁት ይገባችኋል። እያልኩ ያለሁት የእግዚአብሔር ፍቅር አይለወጥም ነው። ትንሽ ስቱዲዮ እያስቸገረኝ ስለሆነ ነው። Sorry። ካሜራ stand ገዛለሁ ላለው ብዙ ጊዜ እኔ ነገር ግን በፉከራና በንግግር ቀረ። ጌታ ይረዳኛል፣ እገዛለሁ። አላስቸግራችሁም። ስለዚህ አሁን ተመልከቱ። እኔ ቁጥር 8 ላይ እግዚአብሔር ፍቅር ነው ይላል። The unchangeable love of God፣ የማይለወጠውን የእግዚአብሔርን ፍቅር ነው የሚያሳየው። እግዚአብሔር ፍቅር ነው ካለ በሌላ ቦታ ደግሞ እግዚአብሔር ምን ብሏል? ከዚህ ጥቅስ ጋር ብናገናኘው ደስ ይለኛል። አሁን ደግሞ በቀጥታ ወደ ብሉይ ኪዳን ልውሰዳችሁ። ሚልኪያስ፣ ትንቢተ ሚልኪያስ ላይ ምዕራፍ 3 ቁጥር 6 ላይ እንዲህ ይላል፣ እኔ እግዚአብሔር አልለወጥም። እኔ እግዚአብሔር ምን አልልም? አልለወጥም። እግዚአብሔር ምንድን ነው ብለናል መጀመሪያ ላይ? አንደኛ ዮሐንስ ምዕራፍ 4 ከ7 እስከ 12 ባነበብኩላችሁ ላይ specifically በልዩነት ቁጥር 4 ላይ ምንድን ነው የሚለው? እግዚአብሔር ምንድን ነው አለ? ፍቅር ነው። ይሄን ያዙልኝ። ሚልኪያስ 3 ቁጥር 6 ላይ ደግሞ እኔ እግዚአብሔር አልለወጥም። ያ ፍቅር የሆነው እግዚአብሔር በሚልኪያስ ንግግር መሰረት አይለወጥም። የእግዚአብሔር ባህሪ ምንድን ነው? ፍቅር ነው ብለናል። እግዚአብሔር ደግሞ በአቋሙ ምን ብሏል? አልለወጥም ብሏል። ክብር ለመድኃኔዓለም ይሁን። ስለዚህ እግዚአብሔር የማይለወጥ ከሆነ what the behavior of God naturally unchangeable፣ በቃ በስነ ተፈጥሮ በባህሪው እግዚአብሔር አይለወጥም። ለምን? ካልተለወጠ የእግዚአብሔር ባህሪ ፍቅር ነው። ስለዚህ in case ምኑም አይለወጥም ማለት ነው፣ ፍቅሩ አይለወጥም። ይህንን ቀለል አድርጋችሁ የምታዩት ሰዎች እንደምትኖሩ እገምታለሁ። መገለጥ አያስፈልገው። ምክንያቱም በንግግር ብዙ ጊዜ አውርተነው ሊሆን ይችላል። ብዙ ጊዜ ቀላል ሊሆን ይችላል። አዎ እግዚአብሔር ፍቅር ነው፣ በቃ አለቀ። እንደ ቀላል ነገር አውርተነው ሊሆን ይችላል። ግን እሱ ነው እውነታው፣ እሱ ነው። እኔ እግዚአብሔር አልለወጥም አለ። ሌላ ጥቅስ ደግሞ ልንገራችሁ። በዚሁ በ Old Testament፣ ይቅርታ፣ በብሉይ ኪዳን ኦሪት ዘሁልቅ ላይ፣ ኦሪት ዘሁልቅ ምዕራፍ 23:19 ላይ፣ ኦሪት ዘሁልቅ ምዕራፍ 23 ቁጥር 19 ላይ ደግሞ ሌላ አባሪ ክፍለ ንባብ ልንገራችሁ። ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም። ሰው ምን ይናገራል? ምን እያለን ነው? ሐሰትን ይናገራል ማለት ነው። በተለይ ሐሰት የሚናገሩ ሰዎች ደግሞ አባታቸው እግዚአብሔር እንዳልሆነ ተነግሯል። ዮሐንስ ወንጌል ምዕራፍ 8 ወደ ቁጥር 44 ላይ ሐሰትን ስትናገሩ ከአባታችሁ ከዲያብሎስ ትናገራላችሁ፣ እርሱ ሐሰትን ሲናገር ከራሱ ይናገራል። ሐሰትን ሲናገር ምክንያቱም ሐሰተኛ የሐሰት አባት ነውና ተብሎ ስለተጻፈ። ወደዚህ ልመልሳችሁ። ቁጥር 19 ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እርሱ ያለውን አያደርግምን? የተናገረውንስ አይፈጽምንምን? ምን ማለት ነው? God is restricted። እግዚአብሔር ያለውን ያደርጋል ማለት ነው። ለምን? የማይለወጥ ባህሪ፣ የማይለወጥ ፍቅር፣ ፍቅር የሆነ ባህሪ አለው። ልብ በሉ፣ እንዲህ ብላችሁ መልካም ነው። እግዚአብሔር ፍቅር የሆነ ባህሪ አለው። ባህሪው ፍቅር ነው። ፍቅር ከሆነ ባህሪው ፍቅሩ ደግሞ አይለወጥም። አሁን እንደገባችሁ እርግጠኛ ነኝ። ጉሮሮዬን ትንሽ ከክፍለ ሀገር መልስ ያዝ እያደረገኝ ስለሆነ ውሃ በጠጣ ቅር እንደማይላችሁ ምሕረት አድርጉልኝ። በጣም ምሕረት አድርጉልኝ። ለቅንጦት አይደለም፣ እግዚአብሔር ምስክሬ ነው። ትንሽ ጉሮሮዬን ያዝ እያደረገኝ ስለሆነ ነው። ልመልሳችሁ። ስለዚህ የእግዚአብሔር ፍቅር ምን አይልም፣ አይለወጥም። በእምነት ልዘዛችሁ፣ አጠገባችሁ ባልሆን እንኳን ቅድም ስገባ 125 ሰው ነበረ። አሁን ብዙ እንደሆናችሁ expect አድርጋለሁ እና አንድ ነገር ልዘዛችሁ፣ የእግዚአብሔር ፍቅር በእኔ ላይ አይለወጥም በሉ እስኪ። አሁንም በእምነት ልበላችሁ፣ ድገሙት። የእግዚአብሔር ፍቅር በእኔ ላይ አይለወጥም በሉ። ለመጨረሻ ጊዜ ልዘዛችሁ በትህትና፣ የእግዚአብሔር ፍቅር በእኔ ላይ አይለወጥም በሉ። አንድ ነገር ልንገራችሁ፣ እንደዛ ካላ አምናችሁ ላተናገራችሁ ሰዎች፣ የእግዚአብሔር ፍቅር የማይለወጥ ከሆነ እስኪ ወደ የግል ህይወታችን እንመለስ። በቀን ስንት ጊዜ ነው የምንተላለፈው? በቀን ስንት ጊዜ፣ በዚህ አማርኛ ልግለጠው፣ ስንት ጊዜ በድለናል? Really አንዳንድ ደፋር ሰው ሁለት ሶስት ሊል ይችላል። የኔ አይቆጠርም፣ መቁጠር አልችልም የኔን በደል። በማይለወጠው ፍቅሩ በመዳፉ ላይ እንዲህ ስለተሸከመኝ እንጂ እኔ ለእግዚአብሔር ያዘኝ ልቀቀኝ የምል አስቸጋሪ ሰው እንደሆንኩ ይገባኛል። ግን ክብሩ ለእግዚአብሔር ይሁን። አንድ ነገር ግን ገብቶኛል። ጸጋው ተሸክሞኛል። ጸጋው አድኖኛል። ፍቅር ነህ አባቴ፣ ፍቅር ነህ። በደሌን ይቅር ያልከኝ ፍቅር ነህ። ፍቅር የሆነ ጌታ፣ ርኅራሄው ገደብና ወሰን የሌለው፣ በምህረቱ ባለጠጋ የሆነ እግዚአብሔር። አንድ ነገር ልበላችሁ፣ በእውነት እነግራችኋለሁ። እግዚአብሔር እስስታዊ ባህሪ የለውም፣ ተለዋዋጭ ባህሪ የለውም። ፍቅሩ አይለወጥም። እንግዲያውስ እንዲህ ልበላችሁ፣ በዚህ ምሽት የምስራችሁን ልንገራችሁ።
እግዚአብሔር ባህሪው ፍቅር ስለሆነ፣ ፍቅር ባህሪው ስለሆነ፣ እሱም ፍቅር ስለሆነ፣ ደግሞ ፍቅሩ ስለማይለወጥ፣ እንግዲያውስ ስትተላለፉ በምሕረቱ ባለጠጋ ስለሆነ ለንስሐ ፍጠኑ። ደግሞ በንስሐችሁ አትመኩ፣ በንስሐችሁ አትመኩ። እንደ ወንድም መክራችኋለሁ። ዳዊት እንዲህ አለ፣ ልቤን ፈትንና እወቅ መርምርልኝ አለ። በደልን ሰርቼ ቢሆን ጸሎቴ በአንተ ዘንድ እንደማይሰማ አውቃለሁ። ልቤን መርምርልኝ ምን ማለት ነው? እኔ ፍጹም ነኝ እያለ አይደለም። ንግግሩ ፍጹምነትን አይደለም። አንዳንድ ሰዎች እኔ ፍጹም ነኝ ብሎ እንደተናገረ ሰዎች ሲሰብኩ ሰምቼ ትንሽ ውስጤ ተሸማቋል። እንደዛ እያለ አይደለም ዳዊት። በእውነቱ ጥቅሱን አላስታውስም። Search አድርጋችሁ ባዮታ ፈልጉት። ልቤን መርምር ነው የሚለው። ኃጢአትን በደልን ሰርቼ ከሆነ፣ ኃጢአት ተገኝቶብኝ ከሆነ ጸሎቴ እንደማይሰማ አውቃለሁ። ይሄ ፍጹም ነኝ እንወራረድ እያለው አይደለም፣ እንዲህ እያለው ነው። እንዴት እያለው እንደሆነ ልንገራችሁ። የእኔ ንስሐ ፍጹም ስላልሆነ በአንድ ወቅት በሆነ ትምህርቴ ላይ አንስቼዋለሁ። የእኔ ንስሐ ፍጹም ባለመሆኑ እባክህ እኔ የደበቅኩት ኃጢአት ብዙ በርካታ ኃጢአቶች ይኖራሉ በልቤ። እኔ መርምሬና ቆፍሬ ከማወጣው ይልቅ እባክህ ጌታ ሆይ አንተ ቆፍረህ አውጣው። እባክህ ንስሐዬን ፍጹም አድርግልኝ። እባክህ መርምረኝ። የእኔ ንስሐ እውነተኛ ንስሐ አይደለም። እባክህ ፈልቅቀህ አውጣ፣ እባክህ እርዳኝ እያለ ነው ይህ የእግዚአብሔር ሰው ዳዊት። እኛ እኮ ሮብና ሮብ ስንጾም ተሳስተን እንኳን 5 ሰዓት ተኩል ላይ ትንኝ አፋችን ውስጥ ከገባ ሩጠን መምህረ ንስሐዎቻችን ጋር ነው የምንሄደው። አንዳንዶቻችን የነፍስ አባት እንላለን። በእርግጥ የነፍስ አባት አይባልም። መጽሐፍ አበ ነፍሴ አንተ ነው የሚለው። የነፍሴ አባት አንተ ነህ ነው የሚለው ለእግዚአብሔር። ስለዚህ እንዳነሳሳት። ስለዚህ ወደ ትምህርቴ ስመልሳችሁ በእውነት እነግራችኋለሁ፣ የእግዚአብሔር ፍቅር እንደማይለወጥ እነግራችኋለሁ። የእግዚአብሔር ፍቅር አይለወጥም። Share እና like የምታደርጉ ወገኖች እግዚአብሔር ይባርካችሁ። ዩቲዩብ ላይ ስለቀው በተለይ subscribe እንዲያደርጉ ለወንድሞች ላኩ። Subscribe ያድርጉ፣ share ያድርጉ፣ ይማሩ። ላልዳኑ እንራራ፣ ወንጌል ላልበራላቸው እንራራ፣ ክርስቶስ ሕይወቴ ነው ብለው ላልተቀበሉ እንራራ፣ እንድረስላቸው። እግዚአብሔር ይባርካችሁ። አብረን በጋራ እናገልግል፣ እጅ ለእጅ ተያይዘን። ስለዚህ የእግዚአብሔር ፍቅር አይለወጥም ከተባለ ሁልጊዜ በደስታ ነው ልንኖር የሚገባን። ለምን እንሸማቅቃለን? ትዝ ይላችኋል የሉቃስ ወንጌል ምዕራፍ 15 ላይ የጠፋው ልጅ ገና ከሩቅ ሲመጣ አባቱ አየውና ሮጦ ሄዶ አቀፈው ይላል። ይሄ ለእግዚአብሔር ፍቅር ምሳሌ የተገለጠ ነው። እግዚአብሔር ጠፍተን እንድንቀር አይፈልግም። ነግራችኋለሁ፣ ጠፍታችሁ እንድትቀሩ አይፈልግም። ኢየሱስ ክርስቶስ ብቸኛው አዳኝና ጌታ መሆኑን አምናችሁ ያልተቀበላችሁ ወገኖቼ የትኛውም ሃይማኖት ሁኑ፣ ፕሮቴስታንትም ሁኑ፣ ኦርቶዶክስ ሁኑ፣ ሙስሊም ሁኑ፣ የትም ሁኑ፣ ኢየሱስ ክርስቶስ በመስቀል ላይ የሞተው ለእኔ ነው ብላችሁ አሜን አሜን ብላችሁ ያልተቀበላችሁ ሲኦል ነው የሚጠብቃችሁ። ስለዚህ አሁኑኑ ደውሉልኝ። አሁኑኑ ከኔ ጋር እናውራ። አሁኑኑ ዩቲዩቤን ተከታተሉ። የማስተምራችሁ እውነተኛ ትምህርት ያልተሸቃቀጠ፣ ለብር ብዬ የማላገለግል፣ ለስልጣን፣ ለዝና፣ ለክብር ብዬ አላገለግልም። እኔ ጌታዬ ለሞተልኝ እኔም ለሞትኩበት ለክርስቶስ መስቀል ለገባኝ ብዬ ነው የማገለግለው። እውነት ነግራችኋለሁ።
ዩቲዩብ ላይ subscribe ያደረጋችሁ ብትፈልጉ ሰርዙ። ሺህ ዓመት የዩቲዩብ እንጀራ በላተኛ አይደለሁም እኔ። ኢየሱስ ብቸኛው መድኃኒት መሆኑን አምነው ያልዳኑ ብዙዎች አሉ። በእኔ ቤተ ክርስቲያንም ቢሆን ኢየሱስ ያድናል ከምልሽ ከምልህ ይልቅ መዳን በድንግል ማርያም ምልጃ ነው ብልህ ነው ጆሮ የሚርገበገበው። ዛሬ ስም ለመጥራት እገደዳለሁ። እነ ዘበነና እነ ምረታብ ስንቶቻችሁን ወደ ገደል እየከተቷችሁ እንደሆነ ከዚህ በኋላ ስማቸውን እየጠራው ትምህርታቸውን በኢየሱስ ስም አናቱን እያፈረስኩ ነው የማገለግለው። ማንም ቢሆን በፕሮቴስታንቱ ዓለም ያላችሁም ደግሞ ለብር ብላችሁ ያልዳነውን ድነሃል፣ የሞተውን ሕይወት አለ፣ መልካም ያልሆነውን መልካም ነው እያላችሁ ብር መብያ የገቢ ምንጭ የምታደርጉ አገልግሎታችሁን በጌታ በኢየሱስም አገልግሎታችሁ ይመታ። ውሸታም ስለሆናችሁ በኦርቶዶክሱ ረገድም ያላችሁ ይሄ ጸበል ያድናል፣ ይሄ ነገር ያድናል፣ ይሄ እንትን ይሄን ብላ ይሄ ብላ የሌለ ታቦት እንዲላል እንዲላል ያልተጻፈ የምትሰብኩ እግዚአብሔር አገልግሎታችሁን ያፍርስ ለዘላለም። ወንጌል ብቻ የምትሰብኩ ክርስቶስ ኢየሱስ የሕያው እግዚአብሔር ልጅ እሱ አገልግሎታችሁን ያለምልም፣ ሕይወታችሁን ያለምልም፣ ነገራችሁን ያለምልም፣ አንደበታችሁን ያለምልም፣ የእናንተ የሆነ ነገር ሁሉ ይለምልም። ወገኖቼ ሳይገባችሁ የቆረባችሁ ተከታተሉ። ይህንን ትምህርት በዩቲዩብ አያምልጣችሁ፣ በፌስቡክ በዋትሳፕ ተከታተሉ፣ ጠይቁኝ። ስልኬን እዛው ላይ ለቅቄላችኋለሁ። ወገኖቼ እስከ መቼ በአጭበርባሪዎች ትያዛላችሁ? እስከ መቼ በሰው ሰራሽ አምልኮ? ስለዚህ የእግዚአብሔር ፍቅር አይለወጥም፣ ነግርሃለሁ። ትንሽ ኃጢአት ስትሰራ የስሙኒ ገመድ ትፈልጋለህ። የእግዚአብሔር ፍቅር ስላልገባህ የእግዚአብሔር ፍቅር ያንተን ኃጢአት ይቅር ሊል የተዘጋጀ ነው። በምሕረቱ ባለጠጋ የሆነ ጌታ ይዘህ ለምን ትማረራለህ? ለምን በሰራው ኃጢአት ወንጀለኛነት ወንጀለኛነት ክስ ለምን አንተ ላይ ክስ ይቆለላል? ዘወር ብለህ እኮ እውነተኛው ሊቀ ካህን የሕያው እግዚአብሔር ልጅ ኢየሱስ አለ። አንድ ቃል አስታወሰኝ። ይሄ ንግግር ላንብብላችሁ የእግዚአብሔር ወገኖቼ። እዚህ አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ እንዲህ ይላል፣ ልጆቼ ሆይ፣ አንደኛ ዮሐንስ ምዕራፍ 2 ቁጥር 1 እና 2 ላይ ልጆቼ ሆይ ኃጢአትን እንዳታደርጉ ይህን ጽፍላችኋለሁ። ምንን እንዳታደርጉ? ኃጢአትን እንዳታደርጉ። ቀጥሎ ግን በእኛ ስላልተማመነ ኃጢአት እንደምናደርግ ስለሚያውቅ እንዲህ አለ፣ ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው አለ። እርሱም የኃጢአታችን ማስተሰሪያ ነው፣ ለኃጢአታችንም ብቻ አይደለም፣ ነገር ግን ለዓለሙ ሁሉ ኃጢአት እንጂ አለ። ክብር ለኢየሱስ ይሁን። ይሄ ገብቶሃል? ይሄ ካልገባሽ፣ ካልገባህ፣ ካልገባችሁ፣ ካልገባዎት በፍርድ መዳፍ ውስጥ ነው ያላችሁት። ፍርድ እንደዚህ ጭምደድ አድርጎ ነው ያዛችሁ፣ እንደዚህ ጭምድድ አድርጎ። ይሄ ፍቅር ከገባችሁ ግን wow፣ ክብር ለማይለወጠው ለእግዚአብሔር ፍቅር ይሁን። አምላኬ ጠበቃዬ ኢየሱስ ጠበቃችን ነው። ኢየሱስ በአብ ዘንድ ጠበቃ፣ በአብ ዘንድ ጠበቃችን። ምክንያቱም ዘይትዋቀስ በእንቲአነ ስለኛ የሚሟገት ይለዋል መጽሐፍ። ምን ዋጋ አለው? መጽሐፉን ተሸክማችሁ የመጽሐፉ ሰዎች ሕዝባችንን አታገለግሉትም፣ የሕዝባችንን ኪስ ግን ትገለብጣላችሁ። በየመንገዱ ስርዓተ ቤተ ክርስቲያን የማይፈቅደውን ጽና ይዛችሁ እያጠናችሁ የሕዝብ መቀነት ከምታስፈቱ ምን አለ ወንጌል ብታስተምሩት? አባቶች ምን አለ እግዚአብሔርን ብትፈሩ። እኔ ግን እግዚአብሔርን ስለምፈራ ወንጌል አገለግላለሁ። ሕዝቤ ላይቀበለኝ ይችላል። የተቀበለኝ ደግሞ ብዙዎች እየዳኑ ነው ያሉት።
ወገኖቼ ልብ በሉ፣ ዕዳ አለባችሁ። የማታስተምሩ ካህናት፣ የማታስተምሩ መሪጌቶች፣ የማታስተምሩ ብፁዓን ሊቃነ ጳጳሳት፣ የማታስተምሩ መምህራን ዕዳ አለባችሁ። በነ ዘበነና በነ ምረታብ በነ እንደሻው አሰፋ ትምህርት ህዝብ ገደል እየገባ፣ ወንድ ከሆንክ ትምህርቴን ሞግት፣ እስኪ ሞግት ትምህርቴን። የመጽሐፍ ቅዱሳዊ ትምህርት እያስተማርክ ውሸታም፣ ውሸት የምትናገርበትን አንደበት በኢየሱስም ዛሬ ጀምሬ ቆልፌዋለሁ። አንደበት እውነት እንዲናገር እግዚአብሔር አባትን እለምናለሁ። እውነት ገብቶብህና ገብቶህ እውነትን ለህዝብ እንድትናገር አምታታው እግዚአብሔር ይገስጽህ። ስንቱ በአንተ ትምህርት ገደል ገባ። ስንቱ በአንተ ትምህርት ወደ ፕሮቴስታንት አዳራሽ ጎረፈ። ስንቱ በአንተ ትምህርት ወደ ተሐድሶ አዳራሽ ጎረፈ። ስንቱ በአንተ ስህተት ትምህርት። እግዚአብሔር አንደበትህን ይገስጸው። እውነት ምን ዋጋ አለው? ስለዚህ የማይለወጠው የእግዚአብሔር ፍቅር ይህን ከመሰለ የማይለወጠው የእግዚአብሔር ፍቅር እግዚአብሔርን ምን አድርጎታል? እንቀጥላለን በሚቀጥለው ክፍል። ጸልዩልኝ። ትንሽ ድካምም አለብኝ። እግዚአብሔር ከድካሜ እንዲያበረታኝ ጸልዩልኝ። የእግዚአብሔር ፍቅር አይለወጥም። የትምህርታችን ርዕስ ይሄ ነው። በተከታታይ አስተምራችኋለሁ። አፌን ሞልቼ ነው አስተምራችኋለሁ እያልኩ ያለሁት። እንኳን የህይወት ትምህርት አይደለም የእነንትናን ትምህርት እንኳን እየተማራችሁ በሞት ጎርፍ እየተወሰዳችሁ አይደል? ስሙ ይሄንን። መሞት የማትፈልጉ ከሆነ ይሄንን ትምህርት ስሙ። ኢየሱስ ለዘላለም ያድናል፣ ጌታ ነው። ይሄን ነግራችኋለሁ። ዝም ብለን አይደለም። በእንቲአከ ወበእንተ ፍቁር ወልድከ ዘቦቱ ለከ ምስሌሁ እግዚእነ ኢየሱስ ክርስቶስ የምንለው ዝም ብለን አይደለም። አንድ እውነት ገብቶን ነው። ግዕዙን እንኳን በአግባቡ ያልተማረ ግን የካህናትን አርማ የሆነውን ምልክታቸው የሆነውን መስቀልን ተሸክሞ የሚያወናብድ ፈረጅያ ለብሶ የክብር ቅስና ተቀብሎ አዝናለሁ። በቤተ ክርስቲያኔ ጳጳሳት ነው ማዝነው፣ በማንም አላዝንም። እውነት ጳጳሳት እውነት እውነት ትሰሙ የሆነ ይህን ትምህርት የምትሰሙ ብፁዓን አባቶች እንዳላችሁ ተስፋ አድርጋለሁ። በእያንዳንዳችሁ ስልክ ላይ ደግሞ ትምህርቴን እልካለሁ። እግዚአብሔርን እንደው ፍሩ። የክብር ቅስና አትስጡ ባካችሁ። በእርግጥ ምን ዋጋ አለው? መዝገበ ጸሎት፣ የአማርኛ መዝገበ ጸሎት የሚደግም እስከ high school አብሮኝ የተማረ አንድ ሰው ጳጳስ ሆኗል። ውዳሴ ማርያም እንኳን አልተማረም። ድምፁ እንኳን ችሎ አይቀድስም፣ ግልብጥ ነው ድምፁ። ታዲያ ቤተ ክርስቲያንን የሚያስነቅፋትን እንዴት ዝም እላለሁ? እንዴት እታገሳለሁ? ይችን ስንዱ የሆነች ቤተ ክርስቲያን የሚያስነቅፉ ቦዘኔዎች ወይ አልተማሩ ወይ ለመማር ጊዜ አልሰጡ። ባካችሁ ሊቃነ ጳጳሳት፣ ባካችሁ ለእናቶ እንትና ቅስና አትስጡ፣ ድቁና አትስጡ። ባካችሁ እግዚአብሔርን ፍሩ። ያስተማረን እግዚአብሔር የገሰጸን እግዚአብሔር ክብር ምስጋና ይግባው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ጌታችንና አምላካችን መድኃኒታችን እግዚአብሔር ሆይ እናመሰግናለን። በማይለወጠው ፍቅርህ ደግሞ ዛሬ መጥተሃል፣ እናመሰግናለሁ። ክብር በሰማይ ክብር በምድር ለአንተ ይሁን። የተማሩት በተማሩት ትምህርት ይጽኑ። እኔንም ባሪያህን ልጅህን በማስተምረው ትምህርት አጽናኝ። ሁሉ ሲሆን ለስምህ ክብር ይሁን። ወስብሐት ለእግዚአብሔር።